ሰላም ጤና ይስጥልን የቻናሌ ተከታታዮችና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ በጣም ቆንጆና ለአሰራር ቀላል የሆነ የተምርያ አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮ ስሰራ እንዲደርሳችሁ ቤተሰብ ሆኖ ለነበራችሁ እንኳን ደህና መጣችሁ እያልኩ ቀጥታ ወደ አሰራራችን እንገባለን። በቅድሚያም እዚህ ጋር የተዘጋጀ ፍሬው የወጣለት ከውጭ ተገዝቶ የመጣ ተምር አለን። እንዲሁም ባትገዙም ከውጭም ከቤት ውስጥ ያላችሁን ተምር ፍሬውን አውጥታችሁ በደንብ እሽት በማድረግ እንደዚህ አይነት ተምር እንዲወጣላችሁ ማድረግ ትችላላችሁ። እኔ አጋጣሚ ከውጭ የመጣ ስለነበረኝ ነው ማለት ነው። እና የሚበቃን ያክል እዚህ ጋር አሁን እንጨምራለን። እንደዚህ ከጨመርኩ በኋላ በሾርባ ማንኪያ አንድ ከሩብ የገበታ ቅቤ ጨምረን በደንብ ልውስ አድርገን እናዋህደዋለን ማለት ነው፣ እንዲታዘዝልን እንዲሁም ደግሞ ቆንጆ ጣዕም እንዲኖረው። እና በደንብ አድርገን እንደዚህ እናዋህደዋለን። ከዛ እንደዚህ ካደረግነው በኋላ ቀጥታ ሊጣችንን እናቦካለን ማለት ነው። 2 ኩባያ ከግማሽ በደንብ የተዘጋጀ ነጭ ዱቄት ወይም የተነፋ ዱቄት ማለት ነው እንጨምራለን። ከዛ 2 የሾርባ ማንኪያ ወተት ዱቄቱን ጨምሬያለሁ። እንዲሁም 2 የሾርባ ማንኪያ ስኳር ጨምራለሁ። አንድ የሾርባ ማንኪያ ካሜራ ጨምራለሁ ደረቁን። አንድ የሻይ ማንኪያ ቫኒላ፣ አንድ የሻይ ማንኪያ baking powder እንጨምራለን። ከዛ ትንሽዬ ጨው ወይም ሩብ ማንኪያ እንዲሁም ደግሞ ግማሽ ኩባያ ዘይት እንደዚህ ጨምረን እናዋህደዋለን በደንብ። ከዛ ቀጥታ አንድ ኩባያ ወተት አዘጋጃለሁኝ። ትንሽ ትንሿን እያደረግን እናቦካለን። አሁን ግማሹ ጨምሬያለሁኝ። እጄን ታጥቤ መጥቼ በእጄ በደንብ እሽት አድርጌ እያቦካውን ያለሁት እና እንደዚህ በእጃችን እያቦካን እያሻን መጠኑን ማወቅ እንችላለን። እና እንደዚህ እየጨመርኩኝ በደንብ እሽት አድርጌ አቦካዋለሁኝ። መጨረሻ ላይ ምን ያህል እንደጨረሰ ነግራችኋለሁኝ። በደንብ እሽት አድርጌ እየጨመርኩ እያቦካውን ያለሁት አሁን። እና አንድ ኩባያ ውሃ ጨርሷል ማለት ነው። ይቅርታ ውሃ አልኩኝ። አንድ ኩባያ ወተት ያዘጋጀሁትን አንድ ኩባያ ወተት ጨርሷል። እና አብኩቼ ትንሽ ኩፍ እስኪልን ድረስ ቢያንስ ለ30 ደቂቃ አስቀምጨዋለሁኝ ማለት ነው። እስከዛው ድረስ ደግሞ እዚህ ጋር ቅድም ያዘጋጀነውን ተምር እያድቦለቦልን እንቆያለን ማለት ነው። ሊጣችን ኩፍ እስኪልን ድረስ ይሄን አድቦልብለን እንጨርሳለን። እንደምታዩት እንደዚህ በረጃጅሙ እንጠቀልለዋለን ማለት ነው። እንደዚህ እናድቦለቡለዋለን። ከዛ ቀጥታ በሳህናችን ላይ እንደረድረዋለን። እንደዚህ እያደረግን እንደዚህ ረዘም ወይም ወፈር ወይም ብዝት ካለብን እንደዚህ በቢላ ከጫፍጫፉ እየቆረጥን እንደዚህ እናድቦለቡለዋለን ማለት ነው። ከዛ ያው እንደዚህ እያደረኩ ነው ያለሁት አሁን እንደምታዩት እየሰራሁ ነው። ይሄን ሁሉንም ያው አድቦልብዬ ጨርሼ እንገናኛለን። እና ይሄንን ይመስላል እንደምታዩት ጨርሻለሁኝ። እና ቀጥታ ሊጣችን ኩፍ ብሎልናል ማለት ነው። እዚህ ጋር እኔ ኩፍ ብሎልኛል ለ30 ደቂቃ ቆይቼዋለሁኝ። እንግዲህ ሁሉንም በእጅ ጓንቲ ለብሼ መጨረስ እችል ነበረ፣ ግን ጓንቱ ትንሽ የሆነ በደንብ ልጥቅ አድርጎ ስለማይዝ አልተመቸኝም። ለዛ ነው እና እጄን ታጥቤ ነው እየሰራው ያለሁት። እጄን ታጥቤ በደንብ ንጹህ አድርጌ እየሰራው ነው። እንዳልኳችሁ ጓንቱ ልክ አላጥቆ እጅን አይይዝም፣ ልክ እንደ ፌስታል ነገር ነው እና ሹልክ ሹልክ ስለሚል አልተጠቀምኩትም። ለዛ ነው። እና ይሄንን ሌጣችንን እንዳልኳችሁ ከ30 ደቂቃ በኋላ ኩፍ ብሎልን እንደዚህ አዳምጨዋለሁኝ እና እንደዚህ እንዘረጋዋለን ዳርዳሩን አራት ማዕዘን እንዲወጣልን ዳርዳሩን እንቆርጠዋለን። ቀጠንም እንዲልልኝ ትንሽ ሊጥ ስላበዛውበት እኔም እና ቅድም ያዘጋጀነውን ተምራችንን እንደዚህ አምጥተን እንጠቀልለዋለን ማለት ነው። ሁለት ጊዜ ሁለት ጊዜ እንደዚህ ከጠቀለልነው በኋላ በመቁረጫችን እንቆርጠዋለን። ማንኛውም ቢላም ካለ እንደዚህ የተዘጋጀ መቁረጫም ካላችሁ መቁረጥ ትችላላችሁ። እኔ ከመሀሉ ሊጡን እንደዚህ አድርጌ ከቆረጥኩ በኋላ መሀልና መሀሉን ግን በቢላ ቆርጠዋለሁ። ምክንያቱም ተምሩ እንዲታይልኝ ማለት ነው። በቅድሚያ እዚህ ጋር እያደረኩ ያለሁት እናንተ ሊጥ በጥብጣችሁ ወተት በጥብጣችሁ መጠቀም ትችላላችሁ። እንዲይዝልን ማለት ነው፣ እንዳይላቀቅ። እዚህ ጋር መጥበሻዬን ቅቤ ቀብቼዋለሁ። አሊያ ደግሞ ዘይት መቀባት ትችላላችሁ ማለት ነው። እንዳይዝብኝ ቅቤ፣ የገበታ ቅቤ ቀብቼዋለሁኝ። እና እንደዛ ካደረኩ በኋላ ይሄን እንዳልኳችሁ በቢላ ነው የምቆርጠው አራት ማዕዘኑ እንዲወጣልኝ። ከዛን እኩል size እንዲኖረው አንድ ጊዜ በቆረጥነው በዛ እየለካን እንቆርጣለን ማለት ነው። እና በጣም ቀላል አሰራር ነው። እንደምትወዱ ተስፋ አድርጋለሁ። ሁላችሁም እንግዲህ like፣ subscribe ማድረጋችሁን አትርሱ፣ አበረታቱኝ። ያው ብዙዎቻችን ስንሰራ እንደዚህ እንድንበረታ like ሲደረግልን ደስ ይለናል። እንዲሁም ደግሞ ለሌላ ሰው ይደርሳል ማለት ነው። ድካም ብቻ እንዳይሆን። ትንሽ የወተት እዚህ ጋር አደርግበታለሁ አሁንም። ከዛ ከላይ ጫን ጫን ትንሽ አራት ማዕዘን እንዲይዝልን ከላይ ጫን ጫን እንለዋለን። እንዳልኳችሁ size ኡን ቅድም በቆረጣችኋት አንዷን እያመጣችሁ ተራውን መቁረጥ ነው ማለት ነው። እና በጣም ቀላል ነው። ጫፍ ላይ እንደዚህ ያነሰችባችሁን ታንሱና ከዛ ተምሩን የብቻ ከዛ ሊጡ የብቻ እንትን አይዋህድም እና መለያየት ትችላላችሁ። ዳርና ዳር ላይ ጫፍና ጫፍ ላይ ከረዘመባችሁ መቁረጥ ነው፣ ከሊጡ ከወጣ ማለት ነው። እና ሁለት ጊዜ ነው የምታጥፉት። በቢላም እንደዚህ ከመሀል መቁረጥ ይቻላል፣ ግን ቶሎ ስለማይለቅ ነው እንጂ ችግር የለውም። እና እንደዚህ ጫን ጫን ከላይ፣ ምክንያቱም ጫን ጫን ካላረጋችሁት አንድ አራት ማዕዘኑ ላይ ወጣላችሁ ይችላል። ሁለት ደግሞ እንትን ሲል ኩፍ ሲል ይገለበጣል ማለት ነው እና ይፈታል። እና ከላይ አሁን እያደረኩ ያለሁት እዚህ ጋር የቀረውን ሊጤን እጨርሳለሁ። ግን የጨረስኩትን ይሄንን ወደ ፉርን ለመክተት ወይም ወደ oven ኣችን ለመክተት መጀመሪያ አስኮላን እንቁላል ተጠቀምኩኝ ማለት ነው። ከዛን ደግሞ አስኮላ እንቁላል ከቀባሁት በኋላ ቀጥታ ስምስም ወይም ደግሞ የታመሰ ሰሊጥ ጨምሬበታለሁና ቀጥታ ወደ oven ኣችን ከተዋለን፣ እናበስለዋለን፣ እናወጣዋለን እና አሳያችኋለሁ። እና አብስዬ ይህንን ቆንጆ ሆኖ ወጥቶልኛል። እንዲሁም ደግሞ ሰዎቼ በጣም ወደውታል ማለት ነው። እና ሁሌም ስሪ፣ ለበዓላችን ስሪልን እያሉ ነበረ እና ሰራለሁኝ እና እንደምትወዱ ተስፋ አድርጋለሁ። ይሄንን ይመስላል። Subscribe፣ like ማድረጋችሁን አትርሱ። ሁሌም ጊዜ ሰጣችሁ ስለምትከታተሉኝ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ሀገራችን ሰላም ያድርግልን፣ የሕዝቦቻችን ሰላም ያሰማን። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። ስለተከታተላችሁኝ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቸር እንሰንብት።